እኔ እንደውም ዶክተር ቤተል በህግ መጠየቅ አለባት ብዬ ነው ማምነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን መንገር ማለት ለቀባሪው ማርዳ። በጨለማ ያላችሁ እናንተ በብርሃን ያለችን ሴት መታችሁ ይዛችሁ ቀርጻችሁ እንዲህ ማድረግ ምን የሚሉት ነው? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ወንድሞቼ፣ እህቶቼ፣ እናት አባቶቼ፣ ሕፃናትም ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም በያላችሁበት እንደምን አላችሁ? እንደየሰዓት አቆጣጠራችሁ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ይህ ዮፍታ ቲዩብ ነው። ዮፍታ ቲዩብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ ወደ እናንተ የቤተክርስቲያናችንን አስተምህሮ እንዲሁም ዕቅበተ እምነትን በተመለከተ መርሃ ግብር ይዘን የምንቀርብበት የዩቲዩብ ቻናል ነው። የዚህ የዩቲዩብ ቻናል ቤተሰብ የሆናችሁ ይህንን ቪዲዮ like፣ share በማድረግ ለብዙ ሰዎች እንዲደርስ ኃላፊነታችሁን እንድትወጡ ጠይቃለሁ። የዚህ የዩቲዩብ ቻናል ደግሞ ቤተሰብ ያልሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በእግዚአብሔር ስም እጠይቃለሁኝ። እንግዲህ እግዚአብሔር አምላካችን ይህንን ሰዓት ሰጥቶን ስለ ስሙ ስለ ቤቱ እንድንነጋገር፣ እምነታችንን እንድንጠብቅ፣ በሃይማኖት ጸንተን የእግዚአብሔር መንግስትን እንድንወርስ እስከዚህ ሰዓት ድረስ ስለጠበቀን፣ በእድሜ በጤና ለንስሐ ጊዜ ስለሰጠን ስሙ የተመሰገነ ይሁን። እንግዲህ ዛሬ የመጣሁበት ርዕሰ ጉዳይ የፕሮቴስታንቱ ቤት እምነት ሰዎች ምን ያህል በጣም በድፍረት እና በጣም በንቀት ኦርቶዶክሳውያን ላይ የዘመቱበት ጊዜ እንደሆነ ለማሳየት እና ኦርቶዶክሳውያን በዚህ ጉዳይ ላይ በዝምታ ማለፍ ሳይሆን የራሳችንን ነገር ማድረግ እንደሚገባን ለማሳየትና ጥንቃቄ እንደሚፈልግ፣ ከዚህ በኋላ ያለው እንቅስቃሴያችሁ ጥንቃቄ እንደሚፈልግ፣ እንደውም እነሱ እየፈለጉ ያሉት ራሳችንን ከነሱ ማህበራዊ ህይወት ኑሮ እንድንለይ የሚያስገድድ አካሄድ እየሄዱ ነውና በዚህ ጉዳይ ላይ ጥንቃቄ እንድናደርግና እምነታችንን እንድንጠብቅ ለማሳሰብ ነው። እንግዲህ ይህ ጉዳይ ምንድን ነው የተፈጠረው? ከዚህ በፊት በዓለም ገበያ ወይም በዓለማዊ ውስጥ ህይወቷ ውስጥ ዘፈን ስትዘፍንና ለራሷ እንኳን ለራሷ ህይወት ያልተስተካከለ መንገድ፣ እንደው እንደ እምነት እንኳን ብለን ብንቆጥረው ሰው አንዱን መያዝ አንድ ነገር ነው። ለምሳሌ ሰው የእስልምና እምነት ተከታይ ከሆነ የእስልምና እምነት ተከታይ ነው። በእስልምና እምነት ውስጥ የሚደረጉ ስርዓቶችን እየሰራ እያደረገ ያልፋል። ሰው የፕሮቴስታንት እምነት ተከታይ ከሆነ በፕሮቴስታንት እምነት ውስጥ የሚያልፍበትን መንገድ ያልፋል። ሰው የኦርቶዶክስ ተዋሕዶ ቤተክርስቲያን ከሆነ የኦርቶዶክስ እምነት ውስጥ ያለውን ስርዓት ይዞ ያልፋል። ይቺ ሴት ዘፋኝ ነች። ዘሪቱ ትባላለች። ዘሪቱ ከበደ ትባላለች። ስትዘፍን የኖረች፣ በዘፈን ዓለም ውስጥም ያለየላት፣ አንዱን መንገድ ያልያዘች፣ ወዲህ ወዲህ የምትል፣ አንዴ ኢየሱስ ዘፈን ይወዳል፣ ዘፈን ኃጢአት አይደለም እያለች የምትናገር፣ መጽሐፍ ቅዱስ ላይ የተቀመጠውን እያነሳች እያጣመመች፣ መጽሐፍ ቅዱስ ላይ ያለውን እያጣመመች፣ መጽሐፍ ቅዱሱ ከሚለው ውጪ ዘፈን ኃጢአት አይደለም እያለች ትውልድን፣ ሕፃናትን፣ ልጆችን እያበላሸች ሰው በድፍረት ወደ ዓለማዊነት እንዲሄድ የምታደርግ ሴት፣ ሌላው እንኳን ቀርቶ እነሱ ራሳቸው ፕሮቴስታንቶቹ የሚቃወሟትና የተጣመመ ሀሳብ ያላት፣ የተምታታ ማንነት ያላት ሴት ነች። ስለዚህ ሰሞኑን እቺ ሴት የፈጠረችው ምንድን ነው? እንደተለመደው ከዚህ በፊት ታደርገው እንደነበረ አንዴ ከዘፈን ዓለም ብቅ ትልና አሁን ዘምር ያለው ቅድም እንዳልኳችሁ ኢየሱስ ዘፈን ይወዳል፣ መዝፈንን አይከለክልም እያለች የምትነሳ ሴት ነች እና ሰሞኑን አንድ ነገር ላይ ተነስታለች። ምንድን ነው? አንድ ኦርቶዶክሳዊት የምትታወቅ ሴት አለች፣ ዶክተር ቤተል የምትባል። ይቺ ሴት ማለትም ዘሪቱ የምትባለዋ ሴት እንደለመደችው የተምታታ ነገር ለማቅረብ ዝግጅት በማድረግ ካሜራ በመደበቅ ሰዎችን መንገድ ላይ በሆነ አጋጣሚ በሚሄዱበት አጋጣሚ አሳዳ በመያዝ በድብቅ እየተቀረጸች፣ ሌሎች ሰዎች prank ብለው እንደሚሰሩት ማለት ነው። በድብቅ እየተቀረጸች ሰዎችን ያለ ፈቃዳቸው እንዲያውም ከእምነት ውጭ ያለውን ቃል፣ ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፕሮቴስታንት እምነት አዳራሽ ሄዳ እንዲህ ብላ አትሰብክም። ሌላው ቀርቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሌላ እምነት ተከታይን መንገድ ላይ ይዛ እንዲህ ነው፣ ማርያም ታማልዳለች፣ ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ክርስቶስ ንጉሥ ነው፣ ብላ አትሰብክም፣ አትይዝምም፣ አታደርግምም። ይሄንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅጥሯ በደብሯ በከለለችው ለአምልኮ በያዘችው ስፍራ ላይ ብቻ ወንጌልን ታስተምራለች፣ እውነተኛውን የቃል ጎዳና ታቀናለች። እንዲህ አድርጋም አታውቅም። እቺ ሴት ግን ምንድን ያደረገችው? በእምነቷ የኢትዮጵያ ኦርቶዶክስ ተዋሕዶ ተከታይ የሆነችውን፣ አማኝ የሆነችውን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በስርዓት ያለችውን ሴት በድብቅ ካሜራ በመጥመድ ኢየሱስ ጌታ ነው፣ ኢየሱስ ያድናል የሚል የዘፈነችውን ዘፈን፣ ኢየሱስ ያድናል ብላ የዘፈነችውን ዘፈን በአቁማ እየነገረቻት ያለ ፈቃዷ ዶክተር ቤተልን የራሷ ቪዲዮ ላይ አካታታለች። እና ይሄ እጅግ በጣም ነውር ነው። እኔ አሁን እንድናየው የፈለኩት ሁለት ነገር እንድናይ ፈልጌያለሁ። የመጀመሪያው ኦርቶዶክሳውያን መንገዳችንን፣ አካሄዳችንን፣ በተለይ በተለይ ደግሞ በማህበራዊ ህይወት ከሌላ እምነት ተከታይ ጋር፣ በተለይ ከፕሮቴስታንት ቤተ እምነት ተከታዮች ጋር ያለንን ነገር እንድናይ ነው የሚያደርገው ይሄ ነገር። ስለዚህ እንዴት ነው ውሏችሁ? እንዴት ነው አካሄዳችሁ? ምንድን ነው መንገዳችን የሚለውን በትክክል ማየት የሚገባ መሆኑ ሆኖ ስላገኘሁት ይሄን ማሳሰብ ስላለብኝ ነው የመጀመሪያው። ሁለተኛው ኢየሱስ ያድናል የሚለውን ቃል ብዙ ጊዜ ነው የተናገርነው። እንደው መቼም ስለማይገባቸው ምን ማድረግ እንደሚቻል ባናውቅም፣ ኢየሱስ ያድናል የሚለው የመጽሐፍ ቅዱስ ቃል ወይም ደግሞ ኢየሱስ እንደሚያድን የተነገረውን የመጽሐፍ ቅዱስ ቃል በምላት በስፋት አዳኝነቱን በእውነት አምላክነቱን በሚጋፋ መልኩ አይደለም። እነሱ አሁን ያድናል ብለህ አንድ ፕሮቴስታንት እምነት ተከታይ ያድናል ብለህ ብትጠይቀው በኋላ ላይ ደግሞ አምላክነቱን የሚጋፋ ቋንቋ ሲያመጣ፣ ያማልዳል ብሎ አምላክነቱን የሚጋፋ ቋንቋ ሲያመጣ ታየዋለህ። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው ኢየሱስ ክርስቶስ ያድናል ስትል እንደናንተ ነው ወይ? ስለዚህ ይሄን ማየት ያስፈልጋል። ይሄን ማየት ያስፈልጋል። ሌላውና ሶስተኛው ከህግ አንጻርስ የሰራችው ስራ ምንድን ነው? ከህግ አንጻር የሰራችው ስራ ምንድን ነው የሚለውን መመልከትም ያስፈልጋል። የመጀመሪያው ማህበራዊ ህይወታችን፣ ማህበራዊ እንቅስቃሴያችን በእውነት እጅግ በጣም እጅግ በጣም ሊጠኑ ይገባል፣ ሊጠኑ ይገባል። በተለይ በተለይ ሐዋርያው ቅዱስ ጳውሎስ በእምነት ከማይመስሏችሁ ጋራ በማይመች አካሄድ አትጠመዱ ብሎ እንደተናገረው ልናስተውል የሚገባበት ዘመን ላይ እንደደረስን ያሳያል። ምክንያቱም ያለ መብቷ የሰው መብት፣ ያለ ፍላጎት የሰው ምስል በዘፈነችው ዘፈን ላይ አውጥታ ሰዎችን ያለ አንድ እንኳን እምነት ያለው ሰው፣ ልብ በሉ፣ ተመሳሳይ እንኳን እምነት ያለው ሰው በተመሳሳይ እምነት ውስጥ ሆኖ እንኳን በእንዲህ አይነት ነገር ላይ ለመውጣት መጀመሪያ መጀመሪያ መጠየቅ አለበት፣ ፈቃዱ መጠየቅ አለበት። ያን እናየዋለን። ስለዚህ ማህበራዊ ህይወታችሁን፣ ማህበራዊ እንቅስቃሴያችሁን ማየት ማስተዋል ይገባችኋል፣ ይገባችኋል። ቅዱስ ጳውሎስ እንዳለ በማይመች አካሄድ ከማያምኑ ሰዎች ጋር አትጠመዱ። ብርሃን ከጨለማ ጋር፣ የሚያምን ከማያምን ጋር፣ የክርስቶስ ቤተ መቅደስ ከጣዖት ቤተ መቅደስ ጋር፣ የእግዚአብሔር ታቦት ከጣዖት ጋር ምን ህብረት አለው? ስለዚህ አካሄዳችሁን አስተካክሉ ይላልና አካሄዳችንን ማስተካከል አለብን፣ አለብን፣ አለብን ብዬ አምናለሁ። ይህቺ ሴት ምንድን ነው ያደረገችው? የተደበቀ ካሜራ ደበቀች፣ አስቀመጠች። ዶክተር ቤተል ለራሷ ጉዳይ በአንድ ቦታ በነበረችበት ሰዓት ሄዳ እንደሚያናግር፣ ያው የምትታወቅ ሰው ስለሆነች ሄዳ እንደሚያናግር አድርጋ ኢየሱስ ያድናል፣ ኢየሱስ ያድናል የሚል ቃል በመንገርና ኢየሱስ ያድናል የሚል ጽሑፍ ያለበትን ነገር ለሰዎች ወስዳ በመበተን እንደዛ አድርጋ ሳታውቅ ያለ ፈቃዷ እንድትቀረጽ አደረገች፣ እንድትቀረጽ አደረገች። ከዚያ በኋላ በሙዚቃዋ ላይ የዶክተር ቤተልን ምስል አወጣች ማለት ነው። ይህንን ያየችው ዶክተር ቤተል ደግሞ ተቃወመች። አሁን ስትቃወም የፕሮቴስታንት ቤተ እምነት ተከታዮች ተንጫጩ። ለምን? ለምን የተንጫጩት? ምን ችግር አለው? መዝሙር እንዴ ተናገርኩ እኮ ወንድሞች፣ አትሰሙም? እንኳን አይደለም በእምነት የማትመስልሽን ቀርቶ በእምነት የምትመስልሽን ሰው እንኳን የምስል መብት የሚባል ነገር አለ፣ ፈቃድ የሚባል ነገር አለ። አንድ ህዝብ የሚያየው በዓለም አቀፍ ደረጃ የሚለቀቅ ምስል ላይ፣ የተቀነባበረ ምስል ላይ ሰውን ለማውጣት እና ያን ሰው ለመጠቀም እንኳን አይደለም በእምነት የማይመስልህን የማትመስልሽን ቀርቶ በእምነት የምትመስልሽን እንኳን ለማውጣት መብት የሚባል ነገር አለ። መጠየቅ፣ ፈቃድ ማግኘት ያስፈልጋል። ስለዚህ ይቺ ሴት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነች። አንቺ የምታወጪው ደግሞ እንደ ራስሽ አባባል እነሱ ራሳቸው በዚህ ጉዳይ ላይ የተከፈሉ ናቸው። ያንቺን ሐሳብ ይቀበላሉ አይቀበሉም የሚለው ራሳቸው ለሁለት የተከፈሉ ናቸው። ዘፈን ትተውና ሙሉ ለሙሉ ትምጣ ይላሉ። ይሄኛውን ዘፈን ትተው ወደዛኛው ዘፈን ትሂድ የሚሉ አሉ። ስለዚህ የማይቀበሉሽ አሉ። አዎ፣ ለሁሉም የምትዘፍኚውን ዘፈን ተይና ለፕሮቴስታንት ብቻ ዝፈኝ የሚሉሽ የራስሽ ሰው የማይቀበሉሽ አሉ፣ ደግሞ የሚቀበሉሽም አሉ። ስለዚህ እነሱ ራሳቸው እንኳን ለሁለት ተከፍሎ የማይቀበሉሽ ሴትየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነችውን ሴት አውጥቶ አደባባይ ላይ ባንቺ ቅኝትና ባንቺ እምነት ጎራ ምስሏን አውጥቶ እንዲህ ማለት ነውር ነው። ይሄ እንዴት ነው ችግር የለውም ማለት? ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ላይ በቁጥር 14 ላይ እንዲህ የሚል ቃል አስቀምጧል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመፃ ጋር ምን ተካፋይነት አለውና? ብርሃን ከጨለማ ጋር ምን ህብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው የእግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር እንደተናገረ እንዲህ ሲል ብሎ ያስቀምጣል። ተመልከቱ። ስለዚህ ጽድቅ ከአመፃ ጋር ምንም ተካፋይነት የለውም። ብርሃን ከጨለማ ጋር ምንም ተካፋይነት የለውም። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብርሃን የምንመላለስ ነን። ለዚህ ማስረገጫችን የእግዚአብሔር ቃል ነው። የእግዚአብሔር አምላክነትን በአንድነትና በሶስትነት እግዚአብሔርን የማታመልክ የፕሮቴስታንት ቤተ እምነት ኢየሱስ ክርስቶስ በተዋሕዶ ለሰው ልጆች የሰራውን ነገር ነገረ ስጋዌውን በትክክል አስተካክላ ማታምና ማትገልጥ ማታስረዳ ቤተክርስቲያን በጨለማ ውስጥ ያለች ነች። ቤተክርስቲያን ከሆነች እሱንም የፕሮቴስታንት እምነት ministry ነው አለ የሚባለው። Ministry ደግሞ በፍትሐ ብሔር በህግ በሀገሪቱ ህግ ፈቃድ ተሰጥቶት እንደ ንግድ የሚሰራ ነው። ልብ በሉ። የፕሮቴስታንት ቤተ እምነቶች በኢትዮጵያ የፍትህ ሚኒስቴር ተመዝግበው ፈቃድ ተሰጥቷቸው ንግድ ፈቃድ ተሰጥቷቸው በየቦታው በነፍስ ወከፍ አዳራሽ ከፍተው በንግድ ፈቃድ የሚሰሩ ናቸው። Ministry ናቸው፣ የሚሰሩ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊት ናት፣ ኩላዊት ናት። ስለዚህ ብርሃን ከጨለማ ጋር ህብረት ስለሌለው በጨለማ ያላችሁ እናንተ በብርሃን ያለችን ሴት መታችሁ ይዛችሁ ቀርጻችሁ እንዲህ ማድረግ ምን የሚሉት ነው? ምን የሚሉት ነው? ስለዚህ ይሄ ስህተት ነው። ኦርቶዶክሳውያን ልትጠነቀቁ ይገባል። አሁን ጊዜ ስለሰጣቸው፣ አሁን ዘመኑ የኛ ነው ብለው ስለሚያስቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ባገኙት አጋጣሚ እየዘመቱ ነው ያሉት። ጊዜ የሰጠው ቅል ድንጋይ ይሰብራል። ስለዚህ ባገኙት አጋጣሚ እየዘመቱ ነው ያሉት። ስለዚህ ይሄንን ማወቅ ይገባል። እኔ በጣም ማዝነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሆናችሁ ምን ችግር አለው የምትሉ ሰዎች እጅግ በጣም ነው ያሳዝነው። እንዴት ነው ምን ችግር አለው የሚባል? መጽሐፍ ቅዱስ ነው የሚለው እኮ በቃ የእግዚአብሔር ቤተ መቅደስ ከጣዖት ጋር መስማማት የለውም። ብርሃን ከጨለማ ጋር መስማማት የለውም። የሚያምን ከማያምን ጋር በማይመች አካሄድ መጠመድ የለበትም። ስለዚህ ልንጠነቀቅ ይገባል። ይሄ ማህበራዊ ህይወታችንን እንድንፈትሽ የሚያደርገን ነው። በዚህ ዘመን በተለይ ከዚህ ቀደም መንገድ ላይ የጠበቁ ሰዎችን እያዙ ኢየሱስ ጌታ ነው፣ ኢየሱስን ተቀበል፣ የምስራች ሲሉ ኖሩ። አሁን ደግሞ ጊዜ መጣልን ብለው ሲያስቡ ትልልቅ ሞንታርቦዎችን ሰቅለው በየአደባባዩ ኦርቶዶክሳውያኑም ሌላውም እምነት ተከታይ በአንድነት የሚጠቀምበትን የማህበረሰቡን መገልገያ አደባባዮች እያደነቆሩ እያጮሁ ማለፊያ እንኳን እስኪያቅተን ድረስ ሀገሪቷ ላይ መንግስት የሌለ እስኪመስል ድረስ በየአደባባዩ የአምልኮ ስፍራዎች የተከለሉ ሳሉ ማለት ነው እንዲህ መጡ። አሁን ደግሞ በነፍስ ወከፍ በግል ከዚህ በፊት በመልካም ወጣት በተባለ ግለሰብ ሰው ላይ እንዳየነው ሰዎችን በማጥመድ ተጽዕኖ ይፈጥራሉ የሚሉ ሰዎችን በማጥመድ ሌሎችን አብሮ አስከትሎ ለመውሰድ ጀሌ አድርጎ ለመውሰድ የሚሄዱበት አካሄድ ነው። ጥንቃቄ ያስፈልጋል። ሁለተኛው ኢየሱስ ክርስቶስን በተመለከተ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን መንገር ማለት ለቀባሪው ማርዳት ነው። አንተ የምታውቀውን ኢየሱስ ክርስቶስ አሁን ኢየሱስ ብለህ የምታውቀውን ኢየሱስ ክርስቶስ አይደለም። እውነተኛውን ኢየሱስ ክርስቶስ የሰበከች ነች። አሁን መጽሐፍ ቅዱስ ይዘህ እንድትቆም ያደረገች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። እምነትን ከነ ምግባሩ ይዛ ሀገርን ከነ ክብሩ ይዛ ያስረከበች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። አንተ ዛሬ በአደባባይ ቆመ ኢየሱስ እንድትል ያደረገች። ስለዚህ ለዚች ቤት ኢየሱስ ብለህ መንገር በራሱ፣ ኢየሱስ ብለሽ መንገር በራሱ ይሄ ነውረኝነት ነው። አሁን ዘሪቱ ነውረኝነት ስራ ነው የሰራችው፣ የነውረኝነት ስራ። ይህቺ ሴት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን በክብሩ ከምትሰብከው ቤተክርስቲያን ሀብተ ወልድና ስመ ክርስትና አግኝታ የተጠመቀችና ያመነች የዳነች እውነተኛውን ኢየሱስ ክርስቶስ የምታውቅ ነች። ስለዚህ እንዴት ነው ለዚች ሴት አንቺ አቋምሽ የማይታወቅ ለእሷ እንዴት ነው የምትነግሪው? ስለዚህ ይሄ ስህተት ነው። ኢየሱስ ክርስቶስን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንገር ነውር ነው፣ ነውር ነው። ይሄ ለቀባሪው ማርዳት ያክል ነው። ሌላው ሰብአዊ መብትን በተመለከተ፣ ሰብአዊ ድንጋጌን በተመለከተ ሀገራችን ላይ የተቀመጡ መብቶች አሉ። እሱን ማክበርም አስፈላጊ ነው። እሱን ማክበርም አስፈላጊ ነው። አንድ ሰው ምናልባት ጊዜው የኛ ነው ተብሎ በፍትህም በሌላም መንገድ ጫና ካልተደረገ በስተቀር እኛ አሁን በአሁኑ ሰዓት ወደድንም ጠላንም የምንተዳደርበት ኢትዮጵያ ውስጥ ያለው ህገ መንግስት የሚያስቀምጠው ነገር አለ፣ የሚያስቀምጠው ነገር አለ። ግለሰባዊ መብቶችን በተመለከተ የግለሰብ መብት ምንድነው የሚለውን ዓለም አቀፉንም ጭምር በመቀበል የግለሰብ መብትን አስቀምጦ ይገኛል። ስለዚህ የግለሰብ መብትን ማክበር እጅግ አስፈላጊ ነው፣ አስፈላጊ ነው። የግለሰብ መብትን የማያከብር ሰው በሕግ ይጠየቃል። ስለዚህ ከዚህ አንጻርም ዘሪቱ የሰራችው ስራ በሕግም ወንጀል ሆኖ የሚያስጠይቅ ነው። ይህቺ ሴት ዶክተር ቤተል መብቷ ነው የመጠየቅ። ነገ ፍርድ ቤት ሄዳ ብትቆም ምስክርነት ራሷ የለቀቀችው ቪዲዮ አለ። ያለ ፈቃዷ፣ ያለ ፈቃዷ የግለሰብ መብት እንዲህ ይላል። ግለሰባዊ መብቶች ከሌሎች ግለሰቦች ወይም መንግስት ጣልቃ ሳይገቡ ህይወቱንና ዓላማውን ለማስፈጸም እያንዳንዱ ግለሰብ የሚፈልጋቸው መብቶች ናቸው ይላል። ተመልከቱ። ግለሰባዊ መብቶች መንግስትም ሆነ ሌላ ግለሰብ በውስጡ ሳይገባ ህግ አክብሮ በሀገሪቷ ላይ የመኖር የመንቀሳቀስ መብቱ ተከብሮ ማንም በህይወት ውስጥ ጣልቃ መንግስትም ጭምር ጣልቃ ሳይገባበት የሚኖርበት የራሱ ነፃ መንገድ ነፃ ህይወት ነው። ስለዚህ ከዚህ አንጻርም የተነሳ ይህቺ ሴት ስህተት ሰርታለች፣ ስህተት ሰርታለች፣ ትልቅ ስህተት። ስለዚህ ልናውቅ ልነቃ ይገባል። ዘሪቱ ጥፋተኛ ነች፣ በህግም ልትጠየቅ ይገባል። ይሄን ነው ምለው እኔ። ኦርቶዶክሳውያን ከዚህ በኋላ ባለው ህይወታችሁ ማህበራዊ ህይወታችሁን ጠንቅቃችሁ ወቁ። ከማን ጋር እንደምትውሉ የት እንደምትንቀሳቀሱ በደንብ ወቁ። አካሄዳችሁን ወቁ። እምነታችሁን አጥብቁ፣ ማተባችሁን አጥብቁ። በምግባር በሃይማኖት በትሩፋት ጽኑ። ኦርቶዶክሳዊት ቅድስት ቤተክርስቲያን ኩላዊት ነች፣ ንጽሕት ናት፣ ቅድስት ናት። እውነተኛውን ኢየሱስ ክርስቶስ ነው የምታስተምረው። ስለዚህ በእንዲህ አይነት መንገድ የሚዳፈሩ ወገኖችን ወጥታችሁ አይሆንም በሉ። ኦርቶዶክሳዊ ሆናችሁ ምን ችግር አለው አትበሉ። ስለዚህ ዘሪቱ በዘፈነችው ዘፈን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዩዋን ዶክተር ቤተልን ማስገባቷ ስህተት ነው። እኔ እንደውም ዶክተር ቤተል በህግ መጠየቅ አለባት ብዬ ነው ማምነው። ኦርቶዶክሳውያን ሃይማኖታችንን እንጠብቅ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ አድርጎ እግዚአብሔር ስላኖረን ወደፊትም በዚህ እምነት ውስጥ ኖረን የእግዚአብሔር መንግስትን ስለምንወርስ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ሁላችሁም በሃይማኖት እንድትጸኑ በምግባር በትሩፋት እንድትበረቱ እግዚአብሔር አምላካችን ይፍቀድላችሁ። እምነታችሁን ጠብቁ። ከንጽሕት ከቅድስት ከተዋሕዶ እምነታችን ሁላችንንም አያናውጠን፣ ሁላችሁም አያናውጣችሁ። በሃይማኖት ጸንተን የእግዚአብሔር መንግስት እንድንወርስ የእርሱ ቅዱስ ፈቃድ ይሁንልን። ይቆየን።